በጣም የሚገርመው ነገር ምንጩ ራሳቸው ናቸው፣ መንስኤውም ራሳቸው ናቸው። መንስኤውም ደግሞ ራሳችን ነን። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይኸው የአዋ YouTube channel ነው። እንደምን አላችሁ? እግዚአብሔር ይመስገን። Follow፣ like፣ share በማድረግ ከኔ ጋር እንድትሆኑ፣ subscribe በማድረግ፣ ምንም በማድረግ ከኔ ጋር እንድትሆኑ ታላቅ ትህትና ጋብዛለሁ። ዛሬ የምናየው ከኔ ጋር ቆይታ የምናደርገው ስለ ችግሮቻችን ነው። ብዙ ጊዜ ሰዎችን የተለያየ አይነት ችግር ሰዎችን face ያደርጋል። ሰዎች የተለያየ አይነት ችግሮችን፣ የተለያዩ አይነት challenge ኦችን face ያደርጋሉ። እነዛ ችግሮች እውነትም ችግር ናቸው እና ከውጪ ናቸው፣ ከየት ናቸው? ችግሮች ምንጮቻቸው የት ነው? እኛ ብዙ ጊዜ ሰዎች ችግርን ብዙ ሁሉም አይነት ችግር ከውጭ የሚመጣ፣ ከቤተሰብ የሚመጣ፣ ከሰው የሚመጣ፣ የሆነ አብሮን የሚኖር ሰው የሚያመጣ አድርገን ነው የምናየው። ነገር ግን አይደለም። ለችግሮች፣ ለሁኔታ፣ ለተጽዕኖ፣ ለአንዳንድ ነገሮች ያለንን አመለካከት የሚቀይርልን class ይሆናል ማለት ነው። ለአንዳንድ ነገሮች ያለንን አመለካከት፣ ለአንዳንድ ተጽዕኖዎቻችን፣ ህመሞቻችን እንኳ ቢሆኑ፣ ታመን እንኳ ቢሆን፣ የሆነ ነገር ሆነን እንኳ ቢሆን፣ ለሆንበት ነገር ትክክለኛ ወይም የተወሰነ percent እንኳ ቢሆን መልስ የሚሰጠን ቪዲዮ ይሆናል ማለት ነው። ይሄኛውን በደንብ እስከ መጨረሻ በመከታተል እጃችሁ ላይ፣ ቤታችሁ ላይ፣ ህይወታችሁ ላይ፣ ዘመናችሁ ላይ እያያችሁት ወይም challenge እያደረጋችሁ ያለውን ነገር መልስ የምታገኙበት ይሆናል ማለት ነው። ስለዚህ ይህ እንደመሆኑ መጠን page ኡን ደግሞ like በማድረግ ለሌሎች ደግሞ እያጋራችሁ ከኔ ጋር እንድትሆኑ በታላቅ ትህትና ጋብዛለሁ። እና መፍትሄው ምንድን ነው? ምንጩ ሰዎች ይቸገራሉ፣ ይሰቃያሉ። አንዳንድ ጊዜ ለሰዎች የራሳቸው አንዳንድ ጊዜ የራሳችን ስህተት የሚወልዳቸው አይነት ችግሮች አሉ። እኛ ራሳችን የችግሩ መንስኤ እንሆናለን። አብዛኛው ሰው በራሱ ራሱን በራሱ ነው የሚያሰቃየው። ሰው ራሱን በራሱ challenge ውስጥ ይከታል። ይሄ በጊዜ ሂደቱ ሰዎች ጋር እያደገ ሲሄድ እንዴት ሆኖ ሰዎች ራሳቸውን በራሳቸው ችግር ውስጥ እንደሚከቱ፣ ራሳቸውን በራሳቸው ድህነት ውስጥ እንደሚከቱ፣ ተጽዕኖ ውስጥ እንደሚከቱ፣ ሊወጡ በማይችሉት ነገር ሊኪሱት ወይም something አድርገው ሊላቀቁ ወደማይችሉት ነገር ውስጥ እንዴት እንደሚገቡ እናያለን ማለት ነው። እነዚህ ነገሮች ሰው create ያደረገ by the way ሰው የማይፈጥረው ነገር የለም። አውቆም ይፈጥራል፣ ሳያቅም ይፈጥራል። አንዳንዱን ነገር ሰው አውቆ ይፈጥርና የሱ ያደርገዋል። አንዳንዱን ደግሞ ሳናቅ እንፈጥረዋለን ማለት ነው። ያም ሆነ ይህ በውጤቱ ግን እንገናኛለን። ውጤቱ ግን ይይዘናል ማለት ነው። ተመልሰን update በማናደርግበት ቦታ ነው የሚይዘን። ጠባብ ቦታ ነው የሚይዘን። ክፉ ቦታ ላይ፣ back up ማድረግ በማንችልበት ቁልቁል በሆነ ቦታ ላይ በፍጥነት እየሄድን ባለንበት ቁልቁል በፍጥነት እየሄደ ያለ ሰውዬው back up ማድረግ በጣም ይከብደው እንደሚሆን አይነት ልክ እንደዛ አይነት ነው የሚይዘን። ቁልቁል እየሄድን እንደሚይዘን ነገር ነው ማለት ነው። ወይም ተሰናክለን ወደ ፊት ለፊት እየተደረደርን ባለን ሰዓት ላይ ፊት ለፊታችን ላይ ያለውን ነገር መርጠን መውደቅ አንችልም። ልክ እንደዛ አይነት ነው። እንቅልፋችን ሲመጣ እንትን ግን እንዴት እንደሚመጣ ግን አናውቀውም። መጥቶ በምን ሰዓት እንደወሰደንና እንዴት ሆነን እንደተኛን አናውቀውም። ልክ እንደዛ ነው። ሳናቅ እንደ እንቅልፍ ህይወታችን ላይ ተጫጭኖ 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 የሆነ ሰዓት ላይ ወደ ማንወጣ ነገር ውስጥ ይዞን የሚገባ ነገር ማለት። ስለዚህ ብዙ ችግሮቻችን ምንጫቸው እኛ ነን። ሰዎች ራሳቸው ናቸው። እንዴት የሚለው ነገር ጥሩ ጥያቄ ነው። ሰዎች እንዴት ነው ለችግሮቻቸው ራሳቸው ችግሩ ምንጭ ሊሆኑ የሚችሉት? እኔ የዚህ ቤተሰብ አባል ባልሆን እንዲህ አልሆንም ነበር። የእናንተ ልጅ ባልሆን እንዲህ አልሆንም ነበር። የዚህ አካባቢ፣ እዚህ አካባቢ ባልወለድ፣ እዚህ እንትን ባልል፣ እንዲህ ባልሆን የሚሉ ከራስ ጋር የሚያጋጩ ጥያቄዎች፣ ከግጭቱ ቀድሞ ለጥያቄ ሊበቃ የነበረው ነገር ምንጩ እኛው ነን። ምንጩ እኛው ነን ማለት ነው። የሚሰጡ privilege ኦችን lose በማድረግና ችላ በማለት የምናመጣቸው የህይወት ችግር አይነት አለ ማለት ነው።
ያም በቀላሉ የማይፋተንና አብሮን የመቆየት እድሉ በጣም ሰፊ ነው። ለምሳሌ የሆነ እድሜ ክልል ውስጥ ሰዎች face የሚያደርጋቸው challenge አለ። ያ challenge life time ኣቸውን አይለቃቸውም። Life time ኣቸውን አለመልቀቅ ብቻ ሳይሆን life time ኣቸው ውስጥ ቀጥሎ የሚመጣውን የእነሱንም generation damage የማድረግ ትልቅ አቅም አለው። ውርስ እስከሚሆን ድረስ፣ ውርስ፣ ችግር ውርስ፣ ተጽዕኖ ውርስ፣ መከራ ውርስ የሆነው ቤተሰብ እስከሚመስል ድረስ ከተጽዕኖ በታች አድርጎ የሚያኖሩ በራስ ስህተት የሚፈጠሩ ሁነቶች አሉ። ለምሳሌ አንድ ተማሪ ትምህርት ቤት ገብቶ፣ አንድ ተማሪ ተማሪ ከሆነ በኋላ አንደኛ class ሲማርና 10ኛ class ሲማር ያለው potential ና የትኛውም ነገር አይገናኝም። አንደኛ class ሲገባ ምኑንም ከዜሮ ነው የሚጀምረው። ከሁሉንም ነገር ከዜሮ ይጀምራል። የማወቅ እድል አለው። የመማር የመድገምም እድል አለው። እና ለዛ ነገር የተዘጋጀ ነው። አንደኛ class ተማሪ ሲገባ ለአንደኛ class የተዘጋጀ፣ ለትምህርቱ የተዘጋጀ፣ ለሁሉም ነገር የተዘጋጀ ሆኖ አንደኛ class ሲገባ ከዛ በ class ደረጃ የሚኮርጅ፣ የሆነ ነገር የሚያደርግ እየሆነ ማምጣት ሲጀምር፣ እየሰነፈ ማምጣት ሲጀምር future ኡን damage እያደረገው ነው ማለት ነው።
ከፍ እያለ ሲመጣ ደግሞ በ class ደረጃ ከፍ እያለ ሲመጣ፣ ከፍ እያለ ሲመጣ ሰነፍ እየሆነ ማንበብ እየሰለቸው የማያነብ
Future ኡን damage እያደረገው ነው። እንጀራው ያለበትን መድረስ አይችልም። እንጀራው በአይኑ ፊት አይደለም ያለው፣ ከአይኑ በስተኋላ ነው ያለው። ከረዥም እድሜ በኋላ እሱንም ወደፊት ሊኖረው ያለውንም ትዳር፣ ወደፊት ሊኖረው ያለውን ህይወት በሙሉ ያንን ህይወት እንደ አንዳንዴ completely ያንን የማያገኝ፣ የተዘጋጁለትን እድሎችን ሊያገኝ የማይችል ሆኖ የሚሆነው በስንፍና ምክንያት ነው ማለት ነው። ስንፍና በጣም መጥፎ ነገር ነው። እየዋለ እያደረ፣ እየዋለ እያደረ የማንወጣው ባህል በሆነ ተጽዕኖና ጉስቁልና ውስጥ የመጣል አቅሙ ከፍተኛ ነው። ስለዚህ እኛው ተማሪ አንደኛ class በደንብ እንዲያነብ ማንም ሊገፋፋውም ይችላል፣ ማንበብም ይችላል፣ ማድረግም ይችላልና ያንን አለማድረጉን keep ማድረግ በጀመረ ጊዜ ወደፊት ያለው ነገር እየተበላሸ፣ እየተበላሸ፣ እየተበላሸ ሄደ። ሁለተኛ class something happen ቢያደርግ ተመልሶ ያንን የመማርና አንደኛ class እንኳ ተመልሶ ቢማር የማስተካከል ይችላል። ትምህርቱን ጨርሶ መጨረሻ ላይ የሆነ ነገር happen ቢያደርግ እነዚህ ሁሉ ከአንደኛ class ጀምሮ ምናልባት ይሄ ለብዙ ሰው ላይጥመው ላይመስለው ይችላል። እና የትኛውም አይነት ስራ ውሰዱ፣ ከታች ጀምራችሁ በምታደርጉ እስከ መጨረሻ የሆነ level ድረስ በዛ መካከል ያለው ጉዞ ትጋት የሌለበት ከሆነ፣ ጥራት የሌለበት ከሆነ፣ ተደጋግፎ ያለፈ ከሆነ፣ ተንሻፎ ያለፈ ከሆነ፣ ተደግፎ ያለፈ ከሆነ፣ በራሱ ሳይቆም ያለፈ ከሆነ ይዞ የሚወድቀው ነገር በጣም ሰፊ ነው ማለት ነው። ቤተሰብን የመሰለ ነገር ይዞ ይወርዳል። Community ላይ ተጽዕኖ ነው የሚሆነው። አካባቢ ላይ ቀጥሎ በዛኛው way ለሚሄደው ሁሉ እንቅፋት ነው የሚሆነው። ለምሳሌ ነው ትምህርትን ያነሳሁትና ተማሪ ትምህርት እንዳይማር ሁላ ሰፈሩ ላይ ያለው ተማሪ ለትምህርት ያለው እይታ፣ ለትምህርት ያለው አመለካከት የወረደ እንዲሆን ያደርገዋል ማለት ነው። እሱ ብቻ አይደለም። አካባቢው ያለው community ላይ የሚያሳድረው ተጽዕኖ እንደተጠበቀ ሆኖ ሰውየው ቀጥሎ update ማድረግ አይችልም። ትላንትናዎችን በምንም አይነት መልኩ update ማድረግ አይቻልም። Lose ያደረጋችሁትን ነገር፣ especially ከእድሜ ጋር lose የምታደርጉትን ነገር update ማድረግ አይችሉም። ማንም ሰው ከእድሜ አንጻር lose የሚያደርገውን ነገር update አያደርገውም፣ አያካክሰውም። ከደረሰበት ነው የሚኖረው። ከደረሰበት ይኖራል ማለት ከደረሰበት ጀምሮ የሚኖረው ደግሞ ያለፈውን አይኪሰውም። ያለፈው ውስጥ የሚያልፍ ብዙ ነገር አለ። ስለዚህ አንዳንድ ችግሮቻችን ምንጩ ራሳችን ነን። ምንጭ ወደ መሆን እያደግን ነን። አንዳንድ ሰዎች ወይም አንዳንዶቻችን የችግሮች መነሻ ሆነን ሳናቅ የሆነ ምንጭ እኛ ውስጥ እያደገ ነው። ያም የችግር ምንጭ ይባላል። የተጽዕኖ ምንጭ ይባላል። ራሳችን በደንብ መያዝ ባለብን ጊዜ፣ መስራት ባለብን ጊዜ፣ መማር ባለብን ጊዜ፣ መንቀሳቀስ ባለብን ጊዜ በሚገባ እየደከመን ይሁን ያንን ሁሉ በሰዓቱ የነበረውን pain ሁሉ በመቋቋም ካልተጋን የሚጠብቀን ነገር መቼም ዳና ነገር አይሆንም። ዳና ነገር በምኞት አይመጣም።
አንዳንድ ጊዜ ያልተጻፉ ጥቅሶች ይነበባሉ። ሰው ያስባል እግዚአብሔር ይፈጽማል የሚባሉ አፈታሪኮች አሉ። መጽሐፍ ቅዱስ ውስጥ ግን የሌሉ አፈታሪክ አለ። ሰው ያስባል፣ ኧረ አትጨነቅ፣ አዎ ምናምን የሚባሉ እንደዛ አይነት ነገሮች አሉ። እንደዛ የሚባል ነገር የለም። ያስባል ይፈጽማል የሚባል ነገር የለም። ወደፊትም አይኖርም፣ ከዚህ በፊትም አልነበረም። So እንደዚህ አይነት የሚባሉ ተራ የሆኑ ነገሮች አሉ። ሰው እንዳይተጋ በሃይማኖት ምክንያት፣ በሆነ ምክንያት፣ በአገልግሎት ምክንያት በዛ ተሳቦ ሰው እንዳይሰራ፣ እንዳይተጋ፣ ተማሪዎች እንዳይበረቱ፣ አቅም ያላቸው ሆኖ compete የሚያደርጉ ሆኖ compete የምናደርግ ሆነን እንዳናድግ ሊያደርጉን የሚችሉ ብዙ ነገሮች አሉ። ሊያሰንፉን፣ በህይወት የሚያሰንፉን፣ በኑሮ የሚያሰንፉን፣ በእድገት የሚያሰንፉን፣ በራሳችን ራሳችን በ confidence ማደግ እየቻለን በሰዎች ፊት ቀና ብለን የመናገርን በዚህ ማደግ እየቻለን እንዳናድግ ሊያደርጉ የሚችሉ ብዙ ነገሮች አሉ። እነዚህ ሁሉ እንትን የችግሮቻችን ምንጭ ናቸው። አንዳንድ ጊዜ አይታችሁ እንደሆነ፣ አይተን እንደሆነ አንዳንድ ሰዎች የሚገርም potential ይኖራቸውና potential ኣቸውን ሰው ጋር ቆሞ ወይም ለሰው ማካፈል ወይም distribute ማድረግ አይችሉም። Why? Because እዛ ላይ የተሰራባቸው ረዥም ጊዜ ሽባ ያደረጋቸው ነገር አለ። አቅሙ አለ፣ potential ኡ አለ፣ ጉልበቱ አለ፣ እውቀቱ አለ። ግን ሰው ፊት ወጥቶ ያንን flow ማድረግ ባለመቻላቸው ምክንያት lose የሚያደርጉት ነገር አለ። ያ lose ያደረጉት ነገር ምንጩ ማንም አይደለም፣ ራሳቸው ናቸው። ራሳቸውን build ያላደረጉበት ነገር አለ። ራሳቸውን ያላሳደጉበት፣ ራሳቸውን ለዛ ነገር ያላበቁበት መንገድ አለ እና ያ ኃላፊነት መውሰድ ያለባቸው ራሳቸው ናቸው። ማንንም complain ከማድረግ ራሳችንን ቀድመን number one ራሳችንን complain ማድረግ፣ ራሳችንን ተጽዕኖ ማድረግ መጀመር ስንጀምር successful የሆነ future ላይ መድረስ እድላችን 99% ሰፊ ነው። This is my ministry, by the way። ከየትኛው መጽሐፍ አምጥቼ አይደለም ማወራላችሁ። This is my ministry, this is my attitude, this is my life። ይሄ የኔ ህይወት ነው፣ የኔ ministry ነው። በቃ መጽሐፍ ውስጥ ይሄ አይደለም ማለት ምንም ከየትም እንትን አለ። ሰው በራሱ ላይ የሚሰራ ከሆነ፣ አእምሮ ላይ የሚሰራ ከሆነ፣ ሀሳቡ ላይ የሚሰራ ከሆነ፣ እየደከመ የሚሰራ ከሆነ፣ የማይሰንፍ ከሆነ፣ ጠንካራ ከሆነ፣ ተስፋ የማይቆርጥ ከሆነ፣ ጥገኛ መሆንን ልማድ የማያደርግ ከሆነ፣ ጥገኛ መሆንን መሰረት የማያደርግ ከሆነ የማይለወጥበት የማያድግበት ምንም አይነት reason አይኖርም። ያ ማለት የተሳካለት ህይወት ይኖራል ማለት ሳይሆን የሚጸጽተው አይነት ነገ አይኖረውም። Because of ባለፈው ምክንያት የምትጸጸቱበትን አይነት ህይወት የማትኖሩበት የመጀመሪያ reason ባለፋችሁበት የተጋችሁ እንደሆነ፣ በትጋት ውስጥ ደግሞ እግዚአብሔር ትጋትን ይባርካል። ትጋት በረከት ይሆናል ማለት ነው። የእግዚአብሔርን በረከት፣ እግዚአብሔር የሚባርከው፣ ፈጣሪ የሚባርከውን በረከት ሰዎች የሚያገኙት ተኝቶ አይደለም፣ ሰንፎም አይደለም፣ ደክሞም አይደለም። በድካም ውስጥ የሚመጣ በረከት የለም። በስንፍና ውስጥ የሚመጣ በረከት የለም። በትጋት ውስጥ ራሳቸውን በማመቅ፣ ራሳቸውን በማስጨነቅ፣ ስጋቸውን በማስጨነቅ፣ እንቅልፋቸውን በማስጨነቅ፣ ሲየደከማቸው፣ ወገባቸው ሲደክም፣ እግራቸው ሲዝል፣ እየሄዱ እየተራመዱ፣ ጫማ ሲያልቅ ጫማ ሳይቀይሩ፣ ቲሸርት ሳይቀይሩ፣ ላብላብ እየሸተቱ የሚተጉ ሰዎች የአማረ የሚያርፉበት future ከፊት ለፊታቸው ይጠብቃል። የማይተጋ ሰው፣ የሆነ ነገር ለማስ ሁሌ የማያስብ ሰው፣ የማይተጋ ሰው የሆነ ቀን በራሱ ስህተት ደጅ ማጥናት ይጀምራል ማለት ነው። ስለዚህ ትጋትን number one አድርገን መውሰድ አለብን። መትጋት በየትኛውም በምናደርገው ነገር አንደኛ ተስፋ መቁረጥ የለብንም። መትጋት አለብን፣ መስራት አለብን። አንዳንድ ጊዜ የምንሰራቸው ነገሮች optional አድርገን የሆነ ሌላ አማራጭ የያዘ ሰው አድርገን እኮ ነው የምንሰራው። አንዳንዱ አማራጭ አለው፣ ይሄ ባይሳካ ይሄ የሚል at least አማራጭ አለው አለ። እንዲህ አይነት ገጥሟችሁ ከሆነ አንዳንድ ጊዜ አንዳንድ ተማሪዎች አብረን ስንማሩ፣ አብራችሁ ስትማሩ ተገደው በፖሊስ በጥበቃ በምናምን ተደርጎ በግድ ትምህርት ቤት የመጡ ይመስላሉ። በጣም በግድ በቃ ተገርፎ ካልሄድክ ምናምን ተብሎ የመጡ ይመስላሉ። ግን የሚያደርጉት ነገር እዚህ ለመናገር አይሆንም። የሚሰሩት ነገር ለ future ኣቸው የሚተጉ አይመስሉም።
አንዳንድ ተማሪዎች ደግሞ አሉ፣ break አይወጡም። Break ሰዓት ላይ break አይወጡም። የቤት ስራቸውን homework ኣቸውን ይሰራሉ። ቤት ሄዶ የሚያጠኑበት condition ምቹ እንደማይሆንላቸው ካሰቡ፣ for example እኔ ያደርግ የነበርኩበት ነው። ቤት ሄደን ሌላ ስራ የሚጠብቀን ከሆነ፣ ለጥናት ምቹ አይነት ሁኔታ ላይኖር የሚችል ከሆነ፣ break ሰዓታቸውን ተጠቅመን እረፍት ሰዓት ላይ የቤት ስራቸውን የሚሰሩ፣ ትጋትን እንጀራ ያደረጉ ልጆች አሉ። የሚተጉ ማለት ነው። ማይዝሉ፣ ጉልበታቸው የማይዝል። ስለዚህ ሌላኛው break ኡን አርፍዶ ይገባል። ይሄኛው ግን break ኡን አልወጣም። አስተማሪው እዛው በተቀመጠበት second round አስተማሪ፣ የሚቀጥለው round አስተማሪ ይገባል። ከዛ እዛውኑ ጨርሶ ይወጣል። እና እንደዚህ ሆኖ የሚማርና የእውነትም ከውስጥ በተነሳሳ ማንነት የሚተጋ ሰው አይወድቅም። የሚተጋ ሰው አይወድቅም። Even ቢወድቅ የሚከሰው ትላንት አይኖርም። Even እዚህ ያህል ደክሞ፣ እዚህ ያህል ጥሮ፣ እዚህ ያህል ዋጋ ከፍሎ በራሱ የሚጸጸትበት፣ ሰዎችን complain የማያደርግበት፣ መምህራንን ይሁን ወላጆቹን ይሁን community ውን ይሁን በገንዘብ በሆነ ነገር ያልረዱትን ሰዎችን complain የማያደርግ ነገር ውስጡ ላይ እንደሌላ እስኪያቅ ድረስ ማስላት መቻል አለበት። ከ complain የወጣ፣ ራሱን complain የማያደርግ፣ ያኔ እንዲህ ባይሆን ባላመለጠኝ ነበር በሚለው አይነት ህይወት ውስጥ መሆን መቻል አለበት። ስለዚህ ይሄኛው የማናደርግ ከሆነ ገበሬ ይሁን ግብርና በሰዓቱ በወቅቱ የማይዘራ ገበሬ፣ በወቅቱ የማያርስ ገበሬ እና complain የማያደርግ መሆን መቻል አለበት። አንድ ገበሬ በወቅቱ የማይዘራ ከሆነ፣ አንዳንድ ሰነፍ ገበሬዎች አሉ። እርሻ በሚታረስበት ጊዜ አያርሱም። በሚዘራበት ጊዜ ማረስ ይጀምራሉ። በሚሰበሰብበት ጊዜ እነሱ እየኮተኮቱ ነው። This is real life። ይሄ real የሆነ ነገርም እየሆነ ያለው ወደፊትም የሚሆን ነው። እነዚህ ሁለቱ በየትኛው ታምር ነው ተመሳሳይ የሆነ ህይወት ሊኖሩ የሚችሉት? የአንዱ ቤት አዝመራ ተሰብስቦ አልቋል። የአንደኛው ቤት ገና ደርቆ አላለቀም ማለት ነው። እና እነዚህ አይነት የስንፍና ጥግ የደረሱ፣ የስንፍና ኮርስ የወሰዱ፣ ስንፍና ሱሪ ለብሶ ሹራብ ለብሶ ሰው መስሎ ቤት ገብቶ ቁጭ ብሎ የተቀመጠ ቤትና ውርጩን፣ ብርዱን፣ ፀሐዩን ሳይል የሚተጋ ገበሬ እኩል ሁለቱም በተአምር አይበሉም፣ እንጀራ አይበሉም፣ whatever ምንም አያደርጉም። የአንዱ ሲዝናና ያኛው የሚዝናናውን የሚኮንን፣ የሚያጥላላ፣ የሚያወራ ነው የሚሆነው። ወይም ለዛኛው የሚሰራ፣ ለዛኛው የሚያግዝ ነው የሚሆነው። እንደዚህ አይነት ህይወት by the way በጣም ከትጋት በኋላ ነው የሚመጣው ማለት ነው። በየትኛውም ቦታ ሰዎች በተቀመጡበት መትጋት number one መሆን አለበት። Number one priority ያቸው መትጋት፣ ትጋት መሆን አለበት። ሰው ካልተጋ ለውጥ አይመጣም። ሰው በሚተጋ አይነት ህይወት ውስጥ ደስተኛ ሆኖ ነው የሚኖረው። Because ተግቶ ቢያጣም ቢያገኝም ደስተኛ ሆኖ የመኖር እድል አለው ማለት ነው። እና ከትጋት ውጪ የሆነ ስንፍና በጣም መጥፎ ነገር ነው። አንዳንድ ስለዚህ ለዚህ ነው የችግሮቻችን ምንጭ እኛ ሆነን long term የረዥም ጊዜ ሆኖ ለረዥም ጊዜ ያስቀመጡ ለረዥም ጊዜ እየሰረንበት የመጠን ስለሆነ ነው እንጂ የማይታየን ምንጩ እኛ ነን። የችግሮቻችን ምንጭ እኛ ራሳችን ነን ማለት ነው። ሌላኛው ነገር ደግሞ የችግሮቻችን ምንጭ አለማወቅ ነው። አለማወቅ ነው። አለማወቅ ደግሞ አለማወቅ የምለው ለማወቅ አለመትጋት ነው። ለማወቅ አለመትጋት። ይሄ ምንም ትምህርት ቤት ማግባት የማያስፈልግ ነው። የትም መሄድ የማያስፈልግ ለማወቅ አለመትጋት። አንዱ የሚያደርገውን ሌላኛው የማያደርግበት ብዙ ላይኖረው ይችላል እና ለማወቅ፣ ለማስራት፣ ለማድረግ ፍላጎት አለመኖር እና እነዚህን ነገሮች በማድረግ ራሳችን ለራሳችን ተጠያቂ ከመሆን ማትረፍ እንችላለን ማለት ነው። Especially በእኛ አሁን በዚህ ዘመን አሁን በአሁኑ ሰዓት ላይ የምናየው ነገር በጣም ሁሉም ያማርር፣ ሁሉም ሊወጣ የሚፈልግ፣ ሁሉም እንትን መሆን ነው የሚፈልገው። By the way ሰነፍ የሆነ ሰው Especially ሰነፍ በስራው ጊዜ በወቅቱ season አለው። በዚህ ሁሉም ነገር season አለው። Seasonable ነው። ትምህርት ወቅታዊ ነው። ስራም ወቅታዊ ነው። ግብርና ወቅታዊ እንደሚሆን በአመት የሚመረትበት ጊዜ ተሯሩጦ ሰው ዘር ምኑም ምናምኑም ብሎ ማዳበሪያውም ብሎ ተግቶ ተሯሩጦ በሬ የሌለው ለምኖም እንደሚያርስ ትምህርትም ልክ እንደዛው ወቅታዊ ነው። ወቅታዊ ነው። ወቅቱ ካለፈ፣ season ኗ ካለፈች፣ እድሜም ልክ እንደዛው season አላት። የሆነ ነገር season ኑ ካለፈ ከ season ኑ በኋላ millions ቢተጋ ምንም ለውጥ አይመጣም። ይሄኛው ደግሞ ለማይሆን ለነገ ለማይሆን ለ future ያቃብላል ማለት ነው። እንደ ዛሬ አይደለም። ሲሰነፍ የቀለለ ነገር ህይወት ሆኖ ሲመጣ አሁን መክበድ ይጀምራል ማለት ነው። ህይወት ሆኖ ሲመጣ መክበድ ይጀምራል። Life ሆኖ ሲመጣ መክበድ ይጀምራል። Wow ነው የሚባለው። Surprise ያደርጋል ማለት ነው። ድንግጥ ነው የሚያስብለው። ሲቀለድበት የነበረው ነገር፣ ሲቀለድበት የነበረው ጊዜ አሁን ጊዜ የሱ ጊዜ ሲሆን ይጠነክርብናል ማለት ነው። አቅም ያገኘ ይሆናል። ብርቱ ነው የሚሆነው። Because የሚያስፈራ ይሆናል። ለምሳሌ ራብ ያስፈራ፣ ችግር ያስፈራ። አብዛኞች እኛ challenge የምናደርጋቸው ነገሮች አብዛኞቹ ምንጩ እኛ ነን። ባለመትጋታችን፣ ባለመስራታችን፣ ባለማድረጋችን የመጡ ናቸው። ይሄ ማለት የሆነ ቦታ ሆነ የሆነ ቪዲዮ የሆነ ጋ አይቼ ነበረና በ40 ዓመት በእናት ቤት ጺሜን አትላጭ የሚለውን አይቼ ነበረና ለዛኛው ደግሞ መልስ ምት የሚሆኑ የሆነ ጋ አገኘው። ለአንተ የበራችው ፀሐይ ለእኔ እስክትበራ ድረስ ደግሞ እላጫለሁ የሚለው እና እንደሱ አይደለም። ከዛ ያለፈ ነገር አለው እና success የሚመጣው ከትጋት ነው። መትጋት ባህል ማድረግ አለብን። እኛ ስራ መስራትን ባህል ማድረግ፣ መማር ባህል ማድረግ፣ culture ማድረግ መቻል አለብን። አለመማር የሌለብን ከሆነ አለመማር፣ early መስመር መፈለግ፣ early early። ለምሳሌ አሁን እኛ ስንማር፣ እኔ ስማር የተወሰኑ ተግቶ ይማራሉ። የተወሰኑ አይ እኔ ትምህርት ስራ አይደለም ብሎ ዶሮ እየነገዱ፣ ዶሮ እየነገዱ በግ እያደረጉ፣ ከበግ ደግሞ ቀስ እያሉ በሬ እያሉ፣ ከበሬ ቀስ እያሉ አገር የቀየሩ ልጆች አሉ። አገር የቀየሩ አንድ ሰፈር ቀይሮ ሌላ ሀገር ሄዶ ሰርቶ ዳና ፋና ዳና የሆነ ኑሮ ለራሳቸው ይኖራሉ፣ ለቤተሰባቸው ይኖራሉ። እና field ባልሆነ ትጋቴ ውስጥ ላይ አድርግ አድርግ በማይል ሰፈር ላይ why waste your time? Future ን waste አታደርግ፣ እድሜያችሁን waste አታደርጉ። መስራት ያለባችሁን የጀመራችሁትን ነገር ስራዬ ነው ብላችሁ ከሰራችሁ፣ ይሄ የኔ ስራ ነው ብላችሁ እንደ መንገደኛ ወይም ሰውን እንደሚያግዝ ሰው ወይም እንደ መሸጋገሪያ የሚደረግ ነገር የለም። ስራ ስራ ነው። ለምን አንድ ቀን አይሆንም? ለምን ለአንድ ሳምንት አይሆንም? ስራ እስከሆነ ድረስ ስራውን በስነ ስርዓት ከጅምር እስከ መጨረሻ በሚሰሩበት ጊዜ አንደኛ ለራሳችሁ experience ታተርፉበታላችሁ። ሁለተኛ ትውልድን ነው የምትታደጉት። Because ከእናንተ የሚማር ሌላ ሰው ይኖራል። ካልሆነ የምታስተምሩት የወረደውን ነገር ነው። ስለዚህ በእናንተ ምክንያት የማይሰራ ትውልድ እየበዛ ይሄዳል። የማይሰራ ትውልድ እየበዛ ሲሄድ ደግሞ የሚከሰተው ነገር ያው የታወቀ ነው ማለት ነው። ሰላማችሁ ብዙ ይሁን። I love you so much። እግዚአብሔር አምላክ ይባርክልን። ጤናችሁ ብዙ ይሁን። ሀሳብ አስተያየታችሁ comment ስር አስቀምጡልኝ። ሀሳብ እና የሚጠቅሙን ይገነባል፣ ይሄ ቢሆን የምትሉትም ነገር አስቀምጡ፣ አየዋለሁ። መሰራት ያለበት ከሆነ ቪዲዮ መስራት ካለብኝም እሰራበታለሁ። ሰላማችሁ ብዙ ይሁን። I love you so much።